1445ኛው የኢዳል አድሃ አረፋ በዓል የተቸገሩትን በመርዳትና በመደጋገፍ እያከበሩ መሆኑን በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ጠገዴ ሴቲት ሁመራ ዞን የሁመራ ከተማ የእስልምና እምነት ተከታይ ወጣቶች ገለጹ። በዓሉ ሲከበር የተቸገሩትን በመርዳትና የታመመን በመጠየቅ ማክበር እንደሚገባ የወልቃይት ጠገዴ ሴቲት ሁመራ ዞን ሸሪዓ ቃዲ ፍርድ ቤት ዳኛ ሼህ ኡመር መሐመድ አሳስበዋል። ያየፈንቴ ዝርዝሩን ይዘዋል።
አላሁ አክበር።
በየዓመቱ በእስልምና እምነት ተከታዮች ዘንድ በታላቅ ድምቀት ይከበራል የኢድ አልአድሃ አረፋ በዓል። የእምነቱ ተከታዮች የመስዋዕትነትና የደስታ በዓል እንደሆነ የሚገልጹት የኢድ አልአድሃ አረፋ በዓል ዘንድሮም ለ1445ኛ ጊዜ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። በዓሉ በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ በእምነቱ ተከታዮች ዘንድ በድምቀት ተከብሯል። የአረፋ በዓል የደስታና የመስዋዕትነት በዓል መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ሸሪዓ አቃቢ ፍርድ ቤት ዳኛ ሼህ ዑመር መሐመድ ገልጿል።
የኢደል አድሃ በዓል ኢድ ሲባል ለሶስት ትርጉም አለው። አንደኛ ኢድ ማለት የደስታ ቀን ማለት ነው። ሁለተኛ በአመት በአመት ለመመላለሱ ኢድ ተብሎ ይጠራል። ሶስተኛ አያመል መኢዳ የማዕድ ቀን ስለሆነ ኢድ ተብሎ የተጠራበት ምክንያት ይሄ ነው ማለት ነው። በዓሉ አንደኛ የመስዋዕትነት በዓል ይባላል። ነብዩላህ ኢብራሂም ልጃቸውን እስማኤልን የበኩር ልጃቸውን ፊዲያ ሊያደርጉበት ሊያርዱበት የተዘጋጁበት የሆነ ኢድ ስለሆነ በጣም የመስዋዕትነት ኢድ በመባል ይታወቃል ማለት ነው። ይሄ ኢድ
ሙስሊሙ ህብረተሰብ በዓሉን የታመመን በመጠየቅ የተቸገሩትን በመርዳት እንደሚያሳልፈውም ሼህ ዑመር መሐመድ አንስተዋል።
ይህም በዓል የሚያሳልፉት የእስልምና ሃይማኖት ተከታዮች የታመመን በመጠየቅ፣ ትላልቅ ሰዎችን ደካማዎችን በመዘየር፣ ጠምቷቸው እንዳይውል በመተጋገዝ በመተባበር ሊያሳልፈው ይገባል ማለት ነው።
የሁመራ ከተማ የእስልምና እምነት ተከታይ ወጣቶች በዓሉን በደስታና በመረዳዳት እያሳለፉት እንደሚገኙ ተናግረዋል።
አረፋ በዓል ወላሂ አልሐምዱሊላህ ደስ የሚል ነው ድባቡ። ጀማዓሙ ሁሉ ህብረተሰቡ ሙስሊም በመሰብሰብ በድምቀት እያከበርን እንገኛለን። እኛ የሁመራ ሙስሊም ወጣት ጀማዓ እንግዲህ ባለው አቅም ህብረተሰቡ በሚያዋጣም ይሁን ያለውም ያገኘ ሰውም ለሌሎች ምስኪኖችን አቅም የሌላቸው ሰዎች በዳታ በዝርዝር አለን ማለት ነው። ምስኪኖች የሚረዱት ማለት ነው። እየፈጸም ነው ይገኛል ማለት ነው።
የዒድ አል አድሃ ፕሮግራም በዓልም በአማረና በደመቀ መልኩ ሰላታችንን ሰግደን ፕሮግራማችን አካሂደን በደመቀ መልኩ እያከበርን እንገኛለን። አንድ ሶስተኛውን ለሚስኪኖች የማካፈል ድንጋጌ አለ። ስለዚህ በዛ መሰረት ሙስሊም ማህበረሰብ ያንን ወደ መተግበር እየሄደ ይገኛል ማለት ነው።
ሙስሊም ወጣቶች ከሌሎች ሃይማኖት ተከታዮች ጋር በአብሮነትና በመደጋገፍ እየኖሩ መሆኑን አንስተው በቀጣይ በበጎ አድራጎት ተግባራት ላይ በአብሮነት ለመስራት እንደሚተጉም አንስተዋል።
እኛ የሁመራ ሙስሊም ወጣቶች ከክርስቲያን ወንድሞቻችን እህቶቻችንም ፊትም የቆየ የመተባበርና የመተጋገዝ ባህልም አለን ማለት ነው። ብዙ ጊዜ ክረምት ሲደርስ ውሃ የሚያስገባ ቤት ያለባቸው ምስኪኖች ክርስቲያንም ወንድሞቻችን እህቶቻችን የሚሆኑ ሙስሊም ብለን ሳንለይ የጥገና ስራ እንሰራለን ማለት ነው። የመደጋገፍ ስራ እንሰራለን ማለት ነው። ቀጣይም ይሄንን እሴታችን አጠናክረን በጋራ እየተባበርን እየተጋገዝን እንድቀጥልንም ለሁሉም ህብረተሰብ ማስተላለፍ እፈልጋለሁኝ።
ሙስሊሙም ክርስቲያኑም በመደጋገፍ በመረዳታት አንድ ላይ በመኖር የሚታወቅ ማህበረሰብ ነው። ህዝበ ሙስሊሙም ይሄንን ተግባር አጠናክሮ የሚሄድ ማህበረሰብ ነው። በሙስሊም ሃይማኖት ዒድ ሲኖር ክርስቲያን ሃይማኖት ተከታዮች መጥተው አብረውን ነው የሚውሉት። እኛም በእነሱ ጋር አብረን ነው የምንውለው። አሁንም እቤት የሚጠብቁን ክርስቲያን ወንድሞቻችን አሉ ማለት ነው።
የኢድ አልአድሃ አረፋ በዓል ያለምንም የጸጥታ ችግር በተለያዩ ሃይማኖታዊ ስርዓቶች ተከብሯል።
አላሁ አክበር።